ረህመቱላህ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ሁሉ መልካም፣ ከኔ ጋር ሁሉ ሰላም፣ ሰላምም ባልሆን ሰላም ነኝ አልሐምዱሊላህ። ከዚያ ጉድ አወጣኝ ማለት በክፋይ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ ማለት ነው። ነጃት እንግዲህ ያው ሁላችሁንም ታውቃታላችሁ። ነጃትን የማያውቅ አለ ብዬ አይደለም። ያው እንግዲህ እስር ቤት ነበረች እና ከእስር ከስንት ዓመት በኋላ ወደ ሀገርዋ ገብታለች። ያው በራሷ ቲክቶክ ነው፣ በአዲስ ቲክቶክ ነው የመጣችው ማለት ነው። ያው ጓደኛዋ አለች፣ እኔ ያላመንኩም ነበረ። ያው በጣም የምትወዳት ጓደኛዋ አለች እና እሷ share አድርጋለት ከእሷ ጋር ሲያወሩ አይቼ ነው እኔም እያገኘኋት ማለት ነው። እና ሌላ ሰው በስሟ የከፈተ መስሎ የነበረ እሷ ራሷ ነች። እና በጣም ደስ ይላል። አልሐምዱሊላ ከዛ መከራ ከዛ ጭንቀት ወጥታ ለሀገሯ ስለበቃች እጅግ በጣም ደስ ይላል። ያው የታሰረችበት ምክንያት ያው ሁላችሁንም ታውቃላችሁ ብዬ አስባለሁ። ማብራራት አይጠበቅም እና ያው እንግዲህ በሰላም ገብታለች። ግን ሁሉም ነገር ህልም እየመሰለኝ ነው ብላ ስታወራ ሰምቻት በጣም አሳዘነችኝ ማለት ነው። ገባቸው የኔ እናት ማለት ነው። እና ምንድን ነው ለውጥ ማፊ ለውጥ የለም። በቃ ይሄ ፀጉሯንም ከፍታ ምናምን ነገር የመጣችው እና አላህ ቀልብ ስጣት። ያው ስድቡ ምናልባት ያው ካሁን በኋላ ያው ምንቀምስ ይሆናል፣ አይቀርልሽም እያንዳንድሽ ማለት ነው። እና ያው ለአሁን እንግዲህ ለሀገሯ በቅታለች። አንድ ይሄም ጥሩ ነው። ያው እሷ ኢትዮጵያ ላይ ሆና ትሳደባለች አይደለም? በየትኛው net ነው የምትሳደበው? ያው የመዳም ሸበካ ነበር ሰውን ያሳበደው። እንግዲህ ግን ታሳዝናለች እውነት ለመናገር፣ ምክንያቱም እቺ ልጅ 2 አመት 3 አመት እንደዛ መሰለኝ የታሰረችው። ኢትዮጵያ ከገባች በኋላ የሆነ ነገር የሰራችበት ያላትም አይመስለኝም። ሰው ተረባርቦ ያኔ በቃ አይምሮዋን ፈታ እንድታደርግ ማለት ነው። በሌላ ጭንቀት ውስጥ እንዳትገባ። እንደዚህ ታስረው የተፈቱ ሰዎች በጣም ነው ያኔ ጭንቅላታቸው እንትን የሚለውን የሚነካና እና እንቺ ልጅ የምትሰራበት ነገር ተመልሳ ያው አሁን ተመልሳለች ወደ ቦታ። በነገራችን ላይ መሸፋፈኑ ምኑ ነገር በቃ ትተዋለች ማለት ነው። እና አላህ ግን ቀልብ ስጣት እና በቃ እሷም ተመልሳ እንዳትሳሳት ምናምን በሀገሯ ጠንክራ እንድትሰራ ሁሉን ሰው ደግሞ ትብብር አድርጎ የምትሰራበትን ነገር ቢያዋጣላት አሪፍ ነው ብዬ አስባለሁ። ሀቂቃ ነው የምላችሁ። እና በጣም ነው ያሳዘነችኝ። በቃ ሁሉም ነገር ህልም እየመሰለኝ ነው፣ እውነት አይመስለኝም፣ በጭንቀት ልሞት ነው ምናምን እያለች ነበር ማለት ነው። እና እንግዲህ አዎ ብዙ አይነት ጭንቀት ይኖራል። ከዛ ጨለማ ወጥታ ደግሞ ወደ ብርሃን ስትመለስ አሰባችሁት? በቃ የሚሰማት ነገር ይኖር ይሆናል። እና እስር ቀላል አይደለም። 3 አመት አይደለም አይበልጥም እንዴ ከ3 አመት የታሰረችው ቆየ። እና ያን አመት በሙሉ እስር ቤት አይደለም አመት 2 አመት ይቅርና ማለት ነው ለአንድ ቀን ነው የሚጨንቀው። እስከ እናንተ ለአንድ ቀን አንድ ቦታ መቀመጥ እንዴት ነው እንትን የሚለው የሚሰለቸው ማለት ነው። እና እንደውም ጎበዝ ነች። ይሄን ያክል አመት ታስራ ወደ ሀገሯ መግባቷ አንድ ጥሩ ነገር ነው። አላህ ደግሞ ከምላስ ወለምታ ይጠብቀን ማለት ነው። ሁላችሁንም የነጃትን አይታችሁ መጠንቀቅ አለባችሁ። ይህ መጥፎ ነገር ባትናገሩ፣ በተለይ አረብ ሀገራትን ያላችሁ ሰዎች ማለት ነው፣ በሃይማኖት ዙሪያ እና ጠንቀቅ ማለት አለባችሁ፣ መጠንቀቅ አለባችሁ። እናንተ ፈልጋችሁ አይደለም የምታወሩ፣ ሰው ነው እንድታወሩ የሚያደርጋችሁ፣ ሰው ነው ሰይጣን የሚገፋፋችሁ ማለት ነው። አሁን እቺ በሰው comment ነው እንግዲህ ያው comment ተጽፎላት በ comment ነው የተሳሳተችው እና ማይሆን ቃላት የተናገረችው። ስለዚህ ሳውዲ ያላችሁ በተለይ መጠንቀቅ አለባችሁ። እዚህ ሀገር ህጋቸው በጣም ከባድ ነው። የትም ብትሄዱ የትም ብትገቡ አታመልጡም ማለት ነው። የኢትዮጵያ ላይ ሰው ገድሎ መደበቅ የተለመደ ነው። እደበቃለሁ ማን የት ያየኛል ምናምን ነገር እና አትሸወዱ ማለት ነው። እዚህ ሀገር ወንጀል ሰርታችሁ መደበቅ አትችሉም፣ በጭራሽ አትችሉም ማለት ነው። አሁን በባለፈው የሆኑ ልጆች ይሄ ምንድን ነው የሚጨሰው እሱን እንትን ሲሉ ሲሸጡ ነው መሰለኝ፣ ሲያዟዞሩ ምናምን ነገር መሰለኝ ተይዟል። እና በባለፈውም ደግሞ እንደዚሁ ወጣትን የአረብ የዚህ ሀገር ዜጋ ገድለው ያው እነሱ ሊደበቁ ነበረ ሀሳባቸው ማለት ነው። ከገደሉት በኋላ ግን ተያይዘዋል ማለት ነው። ወዲያው ነው የተያዙት፣ አንድ ቀን አላደሩም። እና ህጋቸው በጣም የከረረ ነው። ህጋቸው በጣም ከባድ ነው እና ራሳችሁ መጠበቅ አለባችሁ እና አላህ ከመጥፎ ነገር ይጠብቀን፣ ከምላስ ወለምታን ይጠብቀን ማለት ነው። ሁላችንም የወጣንበትን አላማ አስበን አላማችንን አሳክተን ነው ወደ ሀገራችንን መግባት ያለብን። ስለዚህ ወደ ሚዲያ ስትመጡ በቃ ስሜታዊ ሳትሆኑ ነው ከዛ ሚዲያ መውጣት ያለባችሁ፣ መጥፎ ነገር ሳትናገሩ። እና እንደ ሀገራችን አይደለም። የአረብ ሀገራት በደንብ ነገራችን ላይ ሳውዲ ብቻ አይደለም፣ አረብ ሀገራት እንዲህ ናቸው። ግን የሳውዲ በጣም ነው የሚጠብቀው ማለት ነው። በጣም ይጠብቃል ህጋቸውን። በጣም ነው ደስ የሚለው። በነገራችን ላይ እኔ በጣም ነው ደስ የሚለኝ እንደዚህ አይነት ህግ። ምን አለ ይህን ህግ እኛም ኢትዮጵያ ውስጥ ቢኖር ብዬ ነው የምመኘው። እና ያው ነጃት እንግዲህ ሁሉም ሰው ተባብሮ፣ ሀቂቃ ነው የምላችሁ። አሁን እቺ ልጅ ምንም ብር ከሌላት፣ ምንም ብር ሳይኖራት ገብታ ከሆነ ከዚህ በፊት የሰራችበት ይኖራል ብዬ አላስብም። ልጅቷ የሆነች እንትን ነገር ናት። እንደዚህ ብር እንደዚህ ቆጥብ አድርጋ የምታስቀምጥ ነገር አትመስለኝም። መልበስ ነው፣ መዘነጥ ነው ምናምን ነገር ነው እና ይኖራታል ብዬ አላስብም። እና ይሄን እስር ወጥታ ደግሞ ሀገሯን ገብታ ባዶ እጇ ስትሆን አይምሯን ነው የሚነካ ብዬ አስባለሁ። ስለዚህ ሁሉን ሰው ተባብሮ ይቺ ልጅ የምትሰራበትን ነገር ተባብሮ ቢልክላት ወይም ደግሞ ቢያዋጡላት አሪፍ ነው ብዬ አስባለሁ ማለት ነው። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። የመጣሁት በነጃት ነው።
ረህመቱላህ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ሁሉ መልካም፣ ከኔ ጋር ሁሉ ሰላም፣ ሰላምም ባልሆን ሰላም ነኝ አልሐምዱሊላህ። ከዚያ ጉድ አወጣኝ ማለት ክፉ አይንካብኝ እላለሁ። ብዙ ማውራት አልችልም ግን
እና ይሄንን ቪዲዮ እንግዲህ ያው ያገኘሁት በቲክቶክ ነው። ራሷ ነች፣ ገብቻ አይቻታለሁ ማለት ነው። እና እውነት አሳዝናኛለች የኔ እናት ማለት በጣም ከሰት ብላለች፣ ከስታለች፣ ቅጥነት ብሶባታል ሀታ ማለት ነው። እና ለውጥ የሚባል ነገር ስለን የለም እና አላህ ከእሷ ጋር ይሁን እና እርዷት። እንደውም group ነጃትን መርዳት የምትፈልጉ ምናምን ብላ የእሷ ጓደኛ group የከፈተችው ነገር አለ። ቢያንስ እንኳን ትንሽ ማለት ነው አይምሯን የምታረጋጋበትን ነገር፣ የወጪዋንም እንኳን ስራውን ተውት እንግዲህ ለወጪውም እንኳን የሚሰበሰብላት እኔ አሪፍ ነው ብዬ አስባለሁኝ ማለት ነው። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን አላህ ሰላም ያደርግልን፣ እኛንም ደግሞ አላህ ይጠብቀን ከምላስ ወለምታ፣ ከመጥፎ ነገራቶቹን አላህ እሱ ይሰውረን ማለት ነው። እንግዲህ ተጠንቀቁ፣ እንደ ነጃት እንዳትሆኑ፣ ስደት ወጥታችሁ የወጣችሁበትን አላማ እንዳትረሱ እና በተለይ በተለይ በሃይማኖት በፖለቲካ ምናምን ነገር ውጡ ማለት ነው። ሀቂቃ ነው የምላችሁ እና ከስድብ ምናምን ነገር እና መውጣት አለባችሁ። እና ይሄንን እላላችሁ የምፈልገው ቻው ቻው፣ ሰላም ሆኖ ሁላችሁንም